በቅድሚያ ከመላው ሰሜን አሜሪካ ካናዳን ጨምሮ ይህንን ጤና ለጣና 2018 ዋሽንግተን ዲሲ ፕሮግራም ለመሳተፍ እዚህ ስለተገኛችሁ በመላው አዘጋጆች ስም ከልብ አመሰግናለሁ። በሀገራችን ምድር ላይ ከተንሰራፋው አሰቃቂ ችግር በተጨማሪ የዚህ የአመራር በደል፣ የፍትህ እጦት ወገናችንን እያሰቃየው እያለ እነሆ አሁን ደግሞ በገበሬው ቤተሰብ ላይ የተከሰተው ይህ እምቦጭ የተባለ መጤ አረም ሌላው ችግር ሆኗል። ገበሬው የእርሻው መሬት፣ የአሳ እርባታው ከመተጓጎሉም ሌላ በአካባቢው ያሉት ገዳማቶች ከፍተኛ ችግር ውስጥ ናቸው። የጀልባ ጉዞውን እያሰናከለ ለመገናኘት አስቸጋሪ ሁኔታዎች ተፈጥረዋል። ይህንን ለመቋቋምና ለማስወገድ ሁኔታውንም ለማስረዳት አንድ ከትርፍ ነፃ የሆነ Global Coalition for Lake Tana Restoration የሚል ድርጅት ተመስርቶ ሀገራቸውን በሚወዱ ኢትዮጵያውያን እየተንቀሳቀሰ ይገኛል። እነዚህ በሙያቸው ሊረዱ የተሰለፉ ኢትዮጵያውያን ጣይቱ የባህልና የትምህርት ማዕከል አብሮ እንዲሰለፍ ሙያዊ ድርሻውንም እንዲያበረክት ጥሪ ሲደረግለት ያለ አንዳች ማወላወል ከጎናቸው ቆመን ለዚህች ለዛሬው ቀን መብቃትና መሳካት ተገቢ ግዴታችንን ተወጥተናል። ጣና ከኢትዮጵያም አልፎ ለሌሎችም የሚያኮራ በዩኒሴፍ የተመዘገበ ታሪካዊ ሐይቃችን ነው። ያለምንም ልዩነት ለጣና ጤንነት በሚል መርህ በመላው ሰሜን አሜሪካ፣ በአውሮፓና በተለያዩ ስፍራዎች ይህንኑ ዓላማ አሳውቀን በጋራ ይህን ችግር እንደምንቀርፈው ለደቂቃ እንኳን ጥርጣሬ የለኝም። ከዚህ ድርጅት ጎን እንደኛ ሁሉ በመሰለፍ የተለያዩ ድርጅቶች በተለይም ኢሻራ መልታይ ሚዲያ፣ ሪዮት የመገናኛ ድርጅት፣ ጎጃም ዓለም አቀፍ ትብብር ላደረጉት አስተዋጽኦ ከልብ አመሰግናለሁ። የሙያ ግዴታችንን እንወጣለን በማለት ያለ አንዳች ክፍያ ዛሬ በዚህ መድረክ ላይ የተሰለፉትን ሙዚቀኞች፣ ድምፃውያን፣ ኮሜዲያን፣ የድምፅ የቪዲዮና የፎቶ ባለሙያዎች እዚሁ እንድታመሰግኑልኝ በትህትና እጠይቃለሁ። ለውጤቱ ተፈጻሚነት ከጎናችን በመሆን የተባበሩንን አብያተ ክርስቲያናትን፣ መስጊድን፣ የንግድ ድርጅቶችና ግለሰቦችን፣ የመገናኛ ብዙሃን ባለሙያዎችን፣ ሀገር ወዳድ ግለሰቦችን በተለይም ደግሞ በዚህ በዋሽንግተን ዲሲ ተሰባስበው ይህንን ፕሮግራም እንዲሳካ ለደከሙ ወጣት የኮሚቴው አባላት እጅግ እጅግ ከልብ አመሰግናለሁ። ይህንን የጣናን ደሴት ለመታደግ የተሰባሰቡት በሙሉ በወጣትነት ዕድሜ ክልል ያሉ ሲሆኑ ገንዘባቸውን፣ ጊዜያቸውን፣ ዕውቀታቸውን በሙሉ ለዚህ አውለው ስንመለከት የኢትዮጵያ አምላክ ምንጊዜም ከጎኗ ሆኖ እንደሚጠብቃት ለማረጋገጥ ችያለሁ። ዛሬ ለእኛ ከኛ ሌላ የሚደርስልን እንደሌለ አውቀን አቅማችን የሚችለውን ሁሉ በማድረግ ይህን መጤ አረም ለማጥፋት እንድንነሳ ኢትዮጵያዊ ጥሪዬን አቀርባለሁ። አመሰግናለሁ። ከዚህ በመቀጠል ቀደም ሲል እንደገለጽኩት ይህንን አረም ለማጥፋትና እስከ መጨረሻውም ድረስ ለማስወገድ የተቋቋመውን ድርጅት የሚመራው እሱም ሌላ ወጣት ባለሙያ ዶክተር ሰለሞን ይባላል። ሙያውም ጥናቱም በዚሁ መስክ ነው። እሱ የመጣው ከካሊፎርኒያ ነው። ሌላ ሰለሞን የሚባል ከቺካጎ የመጣ ወጣት አለ። ከተለያዩ ከተሞች ነው የሚገርሟችሁ ወጣቶች መጥተው ይሄንን ነገር የሚታገሉትና አሁን ሊቀመንበሩንና ሰብሳቢውን ዶክተር ሰለሞንን ስለ ሁኔታው እንዲያስረዳችሁ ጋብዛለሁ። አመሰግናለሁ።
ሰላም፣ ሙኒት እባላለሁ። ሙኒት መስፍን። አንዳንዶቻችሁ ስዘፍን ወይ ሳወራ ወይ ባላገሩ ላይ ስዳኝ ታውቁኝ ይሆናል። በመጀመሪያ አንድ ጊዜ ለዶክተር ሰለሞንና ለ Global Coalition ሞቅ ያለ ጭብጨባ እስካሁን ድረስ ላረጉት፣ ለለፉት ልፋት፣ ላጠኑት ጥናት። በጣም ትልቅ ስራ ነው የሰሩትና ገና በጣም ረጅም እና ብዙ ስራ እንደሚቀረን ሁላችንም ተገንዝበነዋል። እና ደግሞ የተፈጥሮ ሀብት ጉዳይ እንደምታውቁት ያለ ውሃ፣ አየር፣ አፈር እነኚህ ነገሮች ደኖቻችን በደንብ ካልተንከባከብን ማናችንም አንኖርም። ስለዚህ እነኚህ ነገሮች ከጠፉ በኋላ ጠፉ ብለን ከምናዝን እንደዚህ ተሰባስበን ለእነሱ ስንቆም በጣም ትልቅ ነገር ነውና ለእናንተም ስለተገኛችሁ ሞቅ ያለ ጭብጨባ ለራሳችሁ በጣም ያስፈልጋችኋል። እና ሩቅም ላላችሁ በምታዩት ነገር እያያችሁም ያላችሁ ስለተከታተላችሁ እናመሰግናለን። እንደተባለው እዚህ ገንዘብ ያው ለመሰብሰብና ለጣናችን ለመቆም ነው። ጣና ለእኛ ብቻ ሳይሆን ለሀገራችን ብቻ ሳይሆን ለአፍሪካ ብቻ ሳይሆን ለዓለም አስፈላጊ ናት። አይደለም? ያለ ጣና አባይ አለ የለም የለም። ስለዚህ ይሄ ነገር እንደተባለው የሀገር አቀፍ ብቻ ሳይሆን የዓለም አቀፍ ጉዳይ ነው። ስለተገኛችሁ ከልብ አመሰግናችኋለሁ። ከዚህ በመቀጠል ያው ጥሩ ስራ እየሰራን ግን ጥሩ ስሜትም እንዲሰማን ስለምንፈልግ ከኋላ የጥበብ ጓደኞቻችን አሉ። ግን ከዛ በፊት እዚህ ጋር አንዳንድ ጩጬዎች አሉና አንድ ጊዜ ድንገት አማርኛ ካልሰሙ ለእነሱ አንድ ልንገራቸው። This next message is for the little children that are here with us. We are here to protect Lake Tana, which is one of the most important lakes in the continent of Africa. It is one of the sources of the Nile, and it has been invaded by a very, very dangerous weed called hyacinth, water hyacinth. So we are here to protect our lakes, and it is your responsibility after us to protect this lake. So we're going to take care of it for you, and you're going to take care of it for the next generation. So we are going to count on the little children. So this is your responsibility. እነሱም ስለመጡ አንዴ thank you for being with us to the little kids. Thank you. ከኋላ ራስ ባንድ እየተዘጋጀ ይገኛል። አብዛኛዎቻችሁ ራስ ባንድን ሳታውቋቸው አትቀሩም። አንዴ ብዙ ብዙ በጣም የምንወዳቸው አርቲስቶችን ነው ዛሬ የሚያጅቡልን እና ብዙ አጥንተው ለፍተዋል። ስለዚህ ከነአባት ስማቸው ነው ማስተዋወቃቸው። ጊታር የሚጫወተው ምዕራፍ መለሰ፣ drums ላይ አዲስ ምስጋና፣ keys ላይ ዳዊት ቦስኮ፣ ሳክስፎን ላይ ያሬድ ጌታቸውና bass ላይ መስፍን ካሳ አሉ። ሁሉም ራስ ባንድም ከዛም የሚዘፍኑና ኮሜዲ አቅጣጫ የሚመጡት በሞላ በበጎ ፈቃደኝነት ነው እዚህ ሁላችንም ያለነው እና ይሄም ትልቅ ባህል ነው፣ በጣም መስፋፋት ያለበት በጎ ፈቃደኝነት። All of the people here are volunteering their time. ስለዚህ በጎ ፈቃደኝነት ይስፋፋ ይብዛ። ለእንደዚህ አይነት ጉዳይ በተለይ ደግሞ ያስፈልጋል። ስለዚህ ራስ ባንድን በጣም እናመሰግናለን ብለናል። በመቀጠል የሚመጡልን ወደ መድረክ አንድ አራት ሰዎችን አስተዋውቅና ከዛ መድረኩን ለነሱ ለቃለሁ። አራጋው አለሙ፣ እያዩ በሌ፣ ናዝሬት ኃይለማርያም እና መሀሪ ደገፋው ናቸው። ከዚህ በኋላ መድረኩን ለእነሱ ለቃለሁ። ስለመጣችሁ እንደገና አመሰግናለሁ። Thank you for being with us። ሙዚቃውን የሰማችሁ እንግዲህ ተደሰቱልን።
ፍቅሬ ሆይ ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀረ ቢሉኝ እኔ አላምንም። የልቤ ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው፣ እኔ የምፈልገው በክፉ የሚያይሽን እንዳያይ ያደርገው። እንደጠፋ ሳለው እንደተናፈቀ እንደተናፈቀ ውበትሽን እያየ ዓይኑን የጨፈነ፣ ዓይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ ያድርገው። የጠላሽ ይጠላ ይጠላ ሁሉም ሰው፣ የጎዳሽ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው፣ ፍጹም ነው፣ ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው፣ ፍጹም ነው፣ ውበትሽ ይደነቃል። ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። የጠላሽ ይጠላ ይጠላ የጎዳው ይድረሰው፣ የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው ትውቀሰው ተፈጥሮ ትውቀሰው።
አንቺ ሞት ጠባቂ ያ ፍቅር አዋቂው አጥብቀሽ አሰርሽው መቀነስ እንድትመጪው መታኩ ላዩ ሴትነት የሰው ነው ይሁን አማሰረገላ ወፎች ዜጎችን ዛጓጉዛጉ የቆረጥኩት ቂጣም የቁመን ቆረስ ብቻ ከፍኝና የልባችን ይድረስ ሀገሩን ይሸኝን ወያነ በለታ በአንተ ቤት ይደምቃሉ የጎጆ ጨዋታ ሲለው መታ አርጎ መታ እንጎጀ መታ እስኪ መታ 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 እስኪ መታ እንጎጀ መታ አርጎ መታ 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 የቻል አረ ለጣና እንዴት ነው? ጎጀ ምታ ነው ወይ አቤት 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 ይላል። ገብቶሽ ማስተማራ አንቺ ስነሳ አንቺ ሞት ይዘሽ ወጭ ወደ ማሳ እኔ ክንፍረኛ አንቺ ሞት ጠባቂ አደረሰ ያ ፍቅር አዋቂ አትንኮሻሰስኩ መቀነሲ እንደትማች በምላኩ ላዮሴስነች የሰው ነው ይጎዶ አማስረገላ ወፈሽ ዜሞጀጎ ጣናው የዛፍላ ይጓጠቱ ቂጣት የጉኑን ይቆረስ ብቻ ሰፊና የልባችን ይድረስ ሀገሩ ቢሸኘን ወያነ በለታ ባንጎቤት ይደምቃል የጎጃም ጨዋታ ስለው መታ አርገው መታ እንጎጀ መታ እስኪ መታ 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 እስኪ መታ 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 አርጊው መታ እንጎጀ መታ ጣና መታ አባይ መታ እንጎጀ መታ ጣና መታ አባይ መታ ጎጀ መታ ጣና አረ ለጣና እንዴት ነው? እውር አዎ እናጠፋዋለን። አንድ ላይ ሆነን አረቡን። አረብ እንዴት ነው? አዎ ይጠፋል። አዎ አመጣችሁ። እንዴት ነው? ቸባር ብላታ ተይ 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 አልቻልኳትም። ኧረ እንዴት ናት? የጣና ልጅ ናት እኮ። እስኪ ቸባር ጉላት እንዴት ነው? አቤት አንድ ላይ እናጠፋዋለን ተባብረን፣ ሴት ወንድ ሳንል ሁላችንም አንድ ላይ አንድ ላይ አይፎ እናመሰግናለን። ሞቅ አድርጉላት ለእህቴ።
ባቲ ከተማው ባቲ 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 ከተማዋቲ ከሚበላ በቀር የሚጣል የለውም፣ ከሚበላ በቀር የሚጣል የለውም። እንደምነው ደሴ ወገብ ለወገቡ እንዴት ኮምቦልቻ ወገብ ለወገቡ የናሸኪን አገር የናይጠገቡ የናሸኪን አገር የናይጠገቡ በትብት ልገባ የደሴን አፈር በትብት ልገባው የወሎን አገር እኔም እንደነሱ ናምር እንደሆነ እኔም እንደነሱ ናምር እንደሆነ ሰገረ ሰገደው ጭዋታ አስለምደው በስሙ ብላለው አባቱን አስክደው እንዴት እሆናለሁ? የቷል ዘጋደለማ አብሽር ባቲ ከተማው ባቲ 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 ከሚበላ በቀር የሚጣል የለውም፣ ከሚበላ በቀር የሚጣል የለውም። እንደምነው ደሴ ወገብ ለወገቡ እንዴት ኮምቦልቻ ወገብ ለወገቡ የናሽኪና የናይጠገቡ የናሽኪና የናይጠገቡ ስገረው ስገረው ጭዋታ አስለምደው በስሙ ብላለው።
አስጥሎኝ እንዴት እሄዳለሁ? ወገን ያገር ልጅ ወገኔ፣ ያገር ልጅ ወገኔ፣ ያገር ልጅ ወገኔ፣ ያገር ልጅ ወገኔ፣ ድንጋይ ቀጥ እያሉኝ የማይበስለውን አሽዋፍታኝ የማይደገውን አላማሽሩኝ የማልተወውን የጣና ልጅና የጣት ወርቅ ነው። የኢትዮጵያ ልጅና የጣት ወርቅ ነው። አንዴ ካመለጠ ፈላጊው ብዙ ነው። አንዴ ካመለጠ ፈላጊው ብዙ ነው። የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ አይ ወገኔ የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ የኢትዮጵያ ልጅና የጣት ወርቅ አንድ ነው። የኢትዮጵያ ልጅና የጣት ወርቅ አንድ ነው። አንዴ ካመለጠ ፈላጊው ብዙ ነው። የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ የአገር ልጅ ወገኔ፣ አይ
እንደምን አላችሁ? ያኮራኛል፣ ሁሌም ያኮራኛል፣ ፍቅርሽ ያኮራኛል። ታሪክ ዝናሽ ወግና ባህልሽ ሁሌም ያኮራኛል። የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኝ። ጎንደር ያንቺ ዝና ያኮራኛል ገናና ያኮራኛል፣ ሁሌም ያኮራኛል፣ ፍቅርሽ ያኮራኛል። ታሪክ ዝናሽ ወግና ባህልሽ ሁሌም ያኮራኛል። የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኝ። ጎንደር ያንቺ ዝና ያኮራኛል ገናና። ዘሬ ነገሥታት ሁሉን አገር ማንንም አልፈራም ጎንደር ተወልጄ። ስምና ዝናሽን ማስተላ ማለት እንደ ካሳለሁ ስለዝናታ እርጅና ትንሽ አስሮብን ማለት ሳሳድግሽ ነበር ልጅ አድርጌ ዳግም ብሞላም አይሞላም ወይም ሸገራም ተቀማጭ የሚያኖር ደግ ወገን ነው ያለኝ።
ወፋረዛልባሽ ለተራባባሽ ለእምነቷ ዳሪ ለከፋው ደራሽ በዚያ ይተማል ጎንደር በጭራሽ። እንዲህ ነን እኛ ጎንደሮች ለጠላን ለወደደን ሟች። እንዲህ ነን እኛ ጎንደሮች። እሷ ጎንደሬ እሱ ጎንደሬ፣ አንቺ ራስሽ ጎንደር እኔ ራሴ ጎንደር፣ በእናትና ባገር የማንደራደር ንጹህ ባንዲራ ንጹህ ልብ ያለኝ የማትበጠስ ጽኑ እምነት አለኝ የጠራኋ ወሻ ኢትዮጵያዊ። ለማተቡ ሟች ነው ጎንደር ካፈቀረ፣ ለማተቡ ሟች ነው ጎንደር ካፈቀረ። ሽሩሩሩሩ ሽሩሩሩሩ ሽሩሩሩ እያለ ሽሩሩ ማቀማጠል ያውቃል ጎንደር በፍቅሩ፣ ማቀማጠል ያውቃል ጎንደር በፍቅሩ። ልብ ያዘዘዋል ለዘመና ምንሾ ያልባል አምላክ 44ቱን ይዞ የትም ብሄድ የትም አይደክመኝም ጉዞ፣ የትም ብሄድ የትም አይደክመኝም ጉዞ። ደሞ ባይኔ ባይኔ ኧረ ደሞ ባይኔ ባይኔ በብረቱ ኧረ ደሞ ባይኔ ባይኔማ በጎንደር ባይኔ በብሌን ሰውነት መጽብኝ ቀልድ አላውቅም እኔ። የታልቻችን እስኪ የነገረጋች ምድር ሸብር ባላች ምድር የጥምቀት ለታ ጎንደር መቼም ሀበሻ ያለበት አቤት ጨዋታው ሲያምርበት፣ አቤት ጭፈራው ሲያምርበት፣ የማይለወጥ አመሉ ጸንቶ የሚኖር በቃሉ ታማኝ ነው ጎንደር በሙሉ። ጎንደር አልረሳም አንቺን፣ አንቺም አትርሺኝ እኔን፣ እኔም አልረሳሽም። የመይሳው ስም ሲነሳ መቅደላ ጋፋት ሲነሳ ሁሉም ሊጨፍር ተነሳ። የኢትዮጵያ ስም ሲነሳ ሀገረ ኢትዮጵያ ስትነሳ ሁሉም ሊጨፍር ተነሳ። በወርቅና በአልማዝ የማትመነዘር የኢትዮጵያ ልጅ ናት የእምነት ወገን። ማማሯ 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 የአበሻ ልጅ ዘሯ ማማሯ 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 የኢትዮጵያ ልጅ የታልጃችን? የለም የታለች እስኪ ለጣና ለጣና እስኪ ሁላችሁ ሰው ደም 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 ነጋምዬ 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 ደም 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 ነጋምዬ ነጋምዬ ነጋም ማማሯ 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 የአበሻ ልጅ ዘሯ ኩራቷ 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 ኢትዮጵያዊነቷ ማማሯ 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 የአበሻ ልጅ ዘሯ ኩራቷ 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 ኢትዮጵያዊነቷ ማማሯ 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 የጎንደር ልጅ ዘሯ። እናመሰግናለን። Thank you.
ጎጃም ቡዳ ሲሉኝ አላምንም ነበረ። በላው ዘንድሮስ ሆዴ ተረታ መልሽቲ ሉማሜ ደጀን እንጅባራ ስፈልግ ከረም በፀሐይ በብር የዙማዬ ነረና ዙማዬ የዙማዬ ነረና ዙማዬ የዙማዬ ነረና ዙማዬ የዙማዬ ነረና ዙማዬ። የሀገራችን ታቦት ዝክረ ብዙ ነው። የሀገራችን ታቦት ዝክረ ብዙ ነው። ከኔ ወዲያ ድሃ ለማኝ ማነው? ከኔ ወዲያ ድሃ ለማኝ ማነው? የዙማዬ ነረና ዙማዬ የዙማዬ ነረና ዙማዬ የዙማዬ ነረና ዙማዬ። ህመም ክብረት ዓለም ህመም ክብረት ዓለም ህመም ክብረት ዓለም ህመም ክብረት ዓለም ወዲያ ማዶ ወዲህ ማዶ ጣለው አቀበቱን ወጥቶ ቁልቁለቱን ያዘው ጓሌ ሰውየው በንጃ አይናለው በንጃ አይናለው የተሞናሞነው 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 ሱሪና ህመም ክብረት ዓለም ህመም ክብረት ዓለም ህመም ክብረት ዓለም ህመም ክብረት ዓለም አወያተኳኳስ ወይ ደፋር መሆን ሲሄድ መቀነቻ ሲዞር ግንባሩን ከቄስማ ቦሎ ከተፈጨመ ከእምነት ከሰው ቀየም ለጦሮ ገዳይ ደሱ የለም ደሱ የለም። የተሞናሞነው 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 ሱሪና ረመዳና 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 በልግባ ሲተኩስ ባያችሁ ሲመርዝ ባያችሁ ሲተኩስ ባያችሁ ሲመርዝ ባያችሁ እናንተም እንደኔ መሰከራችሁ እናንተም እንደኔ መሰከራችሁ። ምንድን ረመዳናዬ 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 በልግባ ህመም ክብረት ዓለም ህመም ክብረት ዓለም ህመም ክብረት ዓለም ህመም ኩራት ዓለም ከዱር አውሬ አንበሳ ከሰው ስነው አነጣጥሮ ገዳይ ፈክሮ ማይተው ወላድ አስመስሎ በደም ነከረው በጭስ አስመስሎ አንበረከከው ወንዳ ወንድነቱ ልብ ከመራዝ ማን ይከለክላል? ያለኝን ብሰጠው ይከለክላል ለኝን ብሰጠው ለኝን ብሰጠው የተሞናሞነው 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 ረመዳና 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 መዶት ኢናና አና ረመዳና ረመዳና በልግፋ ሲተኩስ ባያችሁ ሲመርዝ ባያችሁ ሲተኩስ ባያችሁ ሲመርዝ ባያችሁ እናንተም እንደኔ መሰከራችሁ እናንተም እንደኔ መሰከራችሁ ድሙም ድሙም አነ ረመዳናዬ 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 በልግፋ ዓለም ዓለምዬ ዓለም ዓለምዬ ሆኖይናኔ አናይናኔ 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 ዓለም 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 ዓለምዬ ሁሉ እስከተባለ እኛ ማራንጠላ ባሉ እስከተባለ እኛ ማራንጠላ ውሎ ላይ ቸግርም በታሙበት ገላ ታወቁስ በስበት አንጀቱ ማራስን እጅግ ብርግ ነው ሲያስነኩራስን ዓለም ዓለምዬ ዓለም ዓለምዬ ኦነይናኔ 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 ዓለም ዓለምዬ ዓለም ዓለምዬ።
እስከ አንድ ላይ እንጫወት። በረሽኩ እንደ ኮረኮረ በረሽኩ እንደ ኮረኮረ አማን ሰላም ይህር ሻፈረ አማን ሰላም ይህር ሻፈረ። አቤት አቤት አቤት! እስኪ እጃችን አንድ ላይ ቸብ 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 ቸብ። አሸመናያነ ዮሃበ አበበ ዮሃበ አበብ ይወርደ ሸመነ ዮሃበ አበበ አበበ አበቤት መጥቶ ሰቀደ አበበ አበበ አበብ ይወርደ ምራገን ዮሃበ አበበ አበበ ደንጊያ የለም ከፋ የሰብ ገላየረ ካበር ውስጥ ደወ ሙራከ ጀርዋራ ሸረክንቲ ወሬ ቦሄ ይወከረ ገኔ መምህር ይሸ የኽርም ሙራከረ አቤት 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 የሳርከ በጎ መሰናከ የሳርከ ዝሞ መስከራኸ የሳርከ ትንም ገባኸ የክርምክር መስከር የጠየኸ የሳርከ ትክስን ምኪራኸ የሳርከ ትክስን ምኪራኸ አቤት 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 ቦኸመ የሰናከ ምንዳቤ በቃያኸ ባለመስከር የሰናከ በቃምቦሄ የገባኸ ዳርም ሰፍር የዘራከ ወኸመ የቀየኸ የክርም መስከር የቀየኸ ወኸመ የቀየኸ አቤት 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 ባሮሽኮ እንደ ኮረኮረ ባሮሽኮ እንደ ኮረኮረ አማን ሰላም ይከርሽ ያፈረ አማን ሰላም ይከርሽ ያፈረ አቤት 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 ሽርከመ አበ አበበ አበ አበብ የሰንዶ ሸመን የሀበ አበበ አበ አበብ ንካሰ ዋነክሎ አበበ አበ አበብ የመስቀል መሸን የሀበ አበበ የሀበ ይሽከማ ገኔን የትወርቺ ሸረትም የትወና አበሩቲ ስብጂ እንምዩሬ ወረ ይደመርክትረ ገኔን ለምርሸ የክርም ሙራ ከራመተመተመ የሳርከ ስሙ መስከራከ የሳርከ ትንም ደማከ ብሬና የሳም ከነዮረ ይትራከብ የኽርም ሙናከረ ናክብኒ ሙራ በገነንዳ ንመንዳ ንግባ ነገነንዳ ንሰኔው ያመም ያለተንዳ ንመንዳ ንግባ ነገነንዳ አቤት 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 ወኸመ የሰናከ ደንበሬ በቃያከ ባለመስከር የሰናከ ባምቦሄ የገባከ ዳርም ሰፍር የዘራከ ወኸመ የቀየከ ወኸመ የቀየከ ወኸመ የቀየከ ይመስከር የቀየከ ወኸመ የቀየከ አቤት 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 እናመሰግናለን። እግዚአብሔር ይስጥልን። Thank you. ስማሆ ማለም አለሜ ስማሆ ማለም አለሜ ስማሆ ማለም አለሜ ስማሆ ማለም አለሜ ገብታለሽ ወደኔ መላትማ እጄን ለመፈለልኝ አሸበርገሬ ነው።
ስሟ አበቀለች ጎንደር ስሟ ፋርጣዬን ገላ አበቀለች ጎንደር ፋርጣዬን ገላ ማርና ወለላ በላትማ አሸበላ ግርሰው ገዳሙ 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 አገር ማለት ጋይንት ታው ሰው ማለት ጎንደር የቁም ነገረኛው ሀገር ወገራ አልባቱ ሽንኩርቱ ተልበው ትዝ አለኝ ያይጠላሁቱ ያይጠላሁቱ አረረረረ አረብ እንደምነሽ ሹሩሩሩሩ ሹሩሩሩሩ ሹሩሩሩ አገሬ ሹሩሩ የዋርካሽ መስፋፋት የግንብሽ ማማሩ አረብ እንደምነሽ ኧረ አገሬ ጎንደር ተከተልሽ ብዬ ዙሬ ዙሬ ሳይ ወይ ኩራት ወይ ጥጋብ ጎንደር ቀረሽ ወይ? ኧረ እንደምነሽ ኧረ እንደምን አለሽ? ኧረ እጅ የለማ አሸሽ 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 ኦሆ ብል ኦሆ ብል አበባ አበባ የማነሽ ከተማ በላትማ አበባ ማለት ጎንደር የገቡለት በለውማ መስፍኔ ገዳሙ ገዳሙን ገዳሙ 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 ገዳሙን ገዳሙ ገዳሙ እስኪ ጥቂት ደሟን ቴዎድሮስን ላንሳ ሰው ጉዳይ ልሞይ እሱ ብረሳ እስኪ ልነሳናን ነቅሎ ያልክሰሰው ያኔ ሰው አንበሳን ወደ ታደረሰው ሞት አልነበረም ወይ የሚያስፈራ ለሰው? ኧረ አንበሳው ቴዲን እርሳሱን ጎረሰው። እንግሊዝ ቢመጣን ራሱን ተላጭቶ እንግሊዝ ቢመጣን ራሱን ተላጭቶ እንዳለ ቴዎድሮስ ሹሩባ ተሰርቶ በለውማ ገዳሙ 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 አረሻው ምንሽር ነጎድጓጓ እንዴ የአባደ ፋራገር ወልቃይት ጠገዴ አረገሬ ጎንደር ስነንጃና ሞራ ለጠገበው ጥይት ለራበው እንጀራ አረረረረ አረብ እንደምነሽ ሁሩሩሩሩ አሃ አንቺ ልበይ አሸሸ አሸሸ እጅ የለማ ታዲያ አሳውኒ አሳየው አሸሸ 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 አይ ግቤ አሸሸ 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 ተይ ተይ የደና ሰው ዘሩ የደና ሰው ዘሩ የደና ሰው ዘሩ የደና ሰው ዘሩ አቡቃየው መማሩ በልሞ መጡን ደናዬ መጡን ደናዬ መጡን ደናዬ መጡን ደናዬ አጉራ ዘመናዬ በላትማ ናና እንደምነሽ የያገር ያለሽ ባርኮ ታቦር ስማዳ ጋይንት ጉጓሙራ ገደል አፈር ዋናት አዲስ ዘመን አና ወረታ በናት እኔ ለስንታችሁ ዋብዬ ልሙት ያውላችሁ ልቤ ተከፋፈሉት። ናና እንደምነሽ ናና እንደምነሽ የሰው የለው ሞኝ የሰው የለው ሞኝ የሰው የለው ሞኝ የሰው የለው ሞኝ ዘሩ ከቦታው ከስፍራው ሲገኝ ማን ይሆናል ወይ በለማ እጅ ለማዚጋ አይታየኝማ ለጣና ሸሸሸ እያለ ለጣና እህድ ብላ ስትመለስ ጊዜ ሸኛት በጊዜ እንዲያ እህድ ብላ ስትመለስ ጊዜ ሸኛት በጊዜ አስር ውላ ውላ መጣች ከማልወደው ቤት። እኔ ምን አውቃለሁ ጉዳይ እንዳላት። ራሷን ተሰርታ ወረዳ ክዳን እንኳን የቀመሳት ያያትም አይድንም። እህድ ብላ ስትመለስ ጊዜ ሸኛት በጊዜ ላላላላ ላላላ አረረረ አሆይ ሁሉ እጅ የለማ አቤት የታንዛጋ አንቺ ጎንደሬ እንዳገርሽ እንዳገሬ ተደማም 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 ዘር ዘር ያለ ነው ጥርሷን በለሴ ይቺ ልጅ ወድጃት ልትወጣ ነው እንኳንስ አርግዛ ሽኒዛ መሆዷ ወቱን ደብለቅ ደብለቅ ነብራ ካሄዷ ነይ ደማም ነይ ደማም ነይ ደማም ነይ ደማም። አመሰግናለሁ። እግዚአብሔር ይስጥልኝ።
ማነው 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 አንቺ የተመኘሽን አለማን ተወኝ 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 በእሷ አትምጡብኝ እስኪ ተወኝ ኧረ ተወኝ ኧረ ተወኝ ተወኝ እስኪ ተወኝ እሷን አትንኩብኝ ኧረ ተወኝ ኧረ ተወኝ ተወኝ እስኪ ተወኝ እሷን አትንኩብኝ። ስመታዊ መጣ ተጫዋች በዛማን ማነው ማነው የጠዋት ዕጣዬን ማነው ማነው የልጅ መሰረቴን ማነው ማነው ደግሞ ማን ሊነካሽ ማነው ማነው የአባት ዳረጎቴን ማነው ማነው ወደ አንቺ ስመጣ ማነው ማነው ተመለስክ የሚለኝ ማነው ማነው ማን ይሆን ወገኘው ማነው ማነው የሚከለክለኝ? አቤት አቤት የዘገሊላ ዕለት አይቼሽ ደግሜ ልክ እንደ ታቦት አንቺን ተሳልሜ ያስተየው ጸናብኝ የገነበብየው ቦታና ጭፈራው ባህና ሲዘምሩ ዜማና ሁረማው ከአንቺ ጋር የደመቀ የዓመት በዓል ጨዋታው ታማ የኢትዮጵያ ልጅ ነኝ ነይ ማማዬ ነይ ነይ የባህር ዳር ነኝ ነይ ማማዬ የጣና ልጅ ነኝ ነይ የጣና ነኝ ነይ የጣና ልጅ ነኝ ነይ የጣና ነኝ ነይ የሀገሬ ሰው ነኝ ነይ ማማዬ ነኝ ነይ ሲላ የታል ይመታ መታ አንድ አሁን ደግሞ እንግዶቻችን በያላችሁበት አመሰግናለሁ። አሁን የሚጫወትላችሁ ቀጥሎ የሚጫወትላችሁ ዘፈን ስለ ጣና፣ ጣና ተጎዳ ታመመ በሚባል ሰዓት ብዕሬን አንስቼ ዜማዬን ተቀኝቼ ለጣና ካበረከትኩት አዲስ ዜማ ነው ማጫወታችሁ። ዘፈኑ ተበል ወገኔ ተከተለኝ የማልቀርበት ደቦ አለብኝ ቋንቋ ለይተህ የቀረህ እንደው እሙት ወገኔ እቀየማለሁ ነው። ይሄ ነገር ድሮ አባቶቻችን ከጣሊያን ጋር ሲጣሉ ሲዋጉ ጨርቄን ማቄን ሳትል ያለህን መሳሪያ ጦርና ጎራዴ ይዘህ ተከተለኝ ነበር ያሉት አይደለም? ዛሬ እኛ ጦር ጎራዴ አይደለም የጠየቅኳችሁ፣ የምትከተሉኝ በዜማ ሲሆን አታሳፍሩኝም መቼም እነ ታማኝም ሌሎችም ያደረጉት ነው። ወደ መጨረሻም ቢሆን ኦሆ እያላችሁ ከኪሳችሁ አለ የምትሉትን 10 ብርም 50 ብርም 100 ብርም 500ም 1000ም ከዛም በላይ ቼክም ሆነ cash እዚህ ጋር ታስቀምጡልኛላችሁ። ሆ እያላችሁ ካላችሁበት ሰልፍ ማየት ፈልጋለሁ። የብሩ ብዛት አይደለም፣ የእናንተን ግን እኔን መውደድ አሁን እገምተዋለሁ። አዎ ሆበል ሆበል ወገኔ አንድ ላይ ሆበል ተከተለኝ አይሰማም። ሆበል ሆበል ወገኔ ሁላችሁ ሆበል ተከተለኝ ሆበል ታደጉኝ ብሎ ሆበል ጣና ጠርቶኝ በየ ሆበል የማልቀርበት ሆበል ገባለብኝ ድምፃችሁ ሆበል ሙት ወገኔ የታለ ሆበል ተከተለኝ ሆበል ቋንቋ ለይተህ ሆበል የቀረህ እንደሁ ሆበል ዘር ቋንቋ ለይተህ ሆበል የቀረህ እንደሁ ሁላችሁ ሆበል ሙት ወገኔ ሆበል እቀየማለሁ። አዎ እስቲ የታለ እስቲ ልቀቀው። የታለ የታለ እኮ ወገኔ ወበልና እንድረስ ለጣና ወገኔ ተወለድና ተበልና እንገናኝ ጣና የታ አይታይም ባለውለታ እጃቸው የቅዱስ ገዳማችን አድባራት የቅዱስ ገዳም ላይ ጣና ላይ ነው ያለው። ባለውለታ ነው ጣና ባለውለታ ነው ተዘርዝሮ አያልቅም ጣና ታሪኩ ብዙ ነው። የታለ ከዛ ማዶ እየመጡ ነው። አዎ እየመጡ ነው። ምን ይሁን ፍቅራችን ባለውለታ ነው ጣና ባለውለታ ነው ባለውለታ ነው ጣና ባለውለታ ነው ተዘርዝሮ አያልቅም ጣና ታሪኩ ብዙ ነው። ክንዳችን አያል ነው ቦጭ አይረታንም ከጣሊያኖች ንቆ አያሸንፈንም። ርምርም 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 ጣልጅ ባለም ተወረሩ በታሪክ አይበጅ ደንቦች ተረሩ ለታሪክ አይበጂ ርምርምርምርም ትልቃል እንጂ ባረም ተረሩ ለታሪክ አይበጂ ደንቦች ተረሩ ለታሪክ አይበጂ ወገን ተበልና ተበልና እንዝመት ለጣና የታለጃችን በሉ ወገን ቶሎና ተበልና እንገናኝ ጣና ወገን ቶሎና ተበልና እንዝመት ለጣና የታለ የታለ ራስ ለራስ ባንድ ሞቅ ያለ ጭብጨባ እስኪ። አመሰግናለሁ። እወዳችኋለሁ። Thank you, thank you, thank you። አመሰግናለሁ። Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ታላቅ ዝግጅት ጥሪ አድርገውልኝ አጭር ቃል እንድናገር ስለጋበዙኝ በጣም አመሰግናለሁ። ያስተዋወቀኝን ወንድሜ አቤልንም እግዚአብሔር ይስጥልኝ። እግዚአብሔር ዓለምን ሲሰራ አራት ወሳኝ ነገሮች አሉ። አንድ ነፋስ፣ ሁለት እሳት፣ ሶስት ውሃ፣ አራት መሬት ናቸው። ብዙ ፈላስፎች ዓለም ላይ ተነስተው ዓለም እንዴት እንደተሰራ ሲናገሩ አንድ ፈላስፋ ሄራክሌስ ከዚህ ሐሳብ ጋር ይገናኛል። ሌሎች ሁለቱን ሶስቱን ይጠቅሳሉ። እሳት አለ፣ ውሃ አለ፣ ነፋስ አለ፣ መሬት አለ። ግን እንዲጠባበቁ አድርጓቸዋል ፈጣሪ። እሳትና ውሃ አይስማሙም፣ ግን ይጠባበቃሉ። ነፋስና መሬትም እንዲሁ ግን ይጠባበቃሉ። በእግዚአብሔር የለምና አለ በሚሉ ሰዎች መካከል ከሚደረግ debate ውስጥ እግዚአብሔር የለም የሚሉ ሰዎች መልስ ያጡበት አንዱ proof proportional design argument ይባላል። ለዚህ መልስ መስጠት ብዙ ጊዜ ይቸገራሉ። አሁን ያሉ ራሱ እግዚአብሔር የለም ብለው የሚያስቡ ሰዎች እንደ ሪቻርድ ዶኪንስ አይነት ሰዎች መልስ የላቸውም እዚህ ላይ። ራሱ ዓለም proportionally designed የሆነ ነው። ስለዚህ አንድ ዲዛይነር አለው የሚል አስተሳሰብ አላቸው። ይሄ ዓለም ሲፈጠር ጣና የመጀመሪያው ስፍራ ነው። ጣና የመጀመሪያው ወደ አፍሪካ የመጣው ሰው ካም የተቀበረበት ስፍራ ነው። ጣና ቅድመ ልደተ ክርስቶስ 1000 ዓመታት በፊት 318 ሊቃውንት ታቦቱን ይዘው ሲመጡ ለ600 ዓመታት መስዋዕት የቀረበው ታቦቱ የተቀመጠው ጣና ላይ ነው። ታላቁ ሊቀ ካህናት ከእስራኤል የመጣው ሳዶቅ የተቀበረው ጣና ነው። እስካሁን ደቡባዊ ጎንደር ይዞ በጣና ላይ የተመሰረተው ቅድም ዶክተር ሰለሞን ሲገልጥ በእግዚአብሔር ፍቃድ እዚህ ጋር ቆሟል ያለበት ስፍራ ተፈጥሮ ረድቶናል ያለው ጫፉ ላይ የቆመበት ቦታ ጣና ቂርቆስ የተባለው ገዳም ነው ያለው። ክርስቶስ ከእናቱ ከድንግል ማርያም ጋር ሲመጣ የነበረች መቀመጫ እዛ ጣና ገዳም ላይ አሁንም አለች። የተቀመጡበት አህያ የረገጠውን ስፍራ የሄዳችሁ ሰዎች ካላችሁ ያሳዩአችኋል። ጣና ብዙ ስሞች ተሰጥተውታል። ዋናው ስሙ ግን የመጣው ጻና ከሚለው የግዕዝ ቃል ነው። የዛሬ 2000 ዓመት ጌታ ሲሰደድ ከድንግል ማርያም ጋር በጣም ደስ የሚል ታሪክ አለ። ልክ አባይ በጣና ላይ እንደሚሄደው ድንግል ማርያም እዛ ደርሳ ልጇን ይዛ እንዴት ነው የምንሻገረው ስንል ገላውን ኢየሱስን አጥበዋለች ጣና ዳር ላይ እመቤታችን ስታጥበው የፈሰሰው ውሃ በጣና ላይ እንደ ድልድይ ሆነ ይላል። በዛም ላይ ተሻገሩ ይላል። እንዴት እንደሚሻገሩ አንድ ቀንም ደግሞ እንዲሁ እንዳሉ መልአኩ ይመጣና ዮሴፍን ምን ይለዋል? ደመና ያመጣና እንዲሄዱ ጻና ይለዋል። ማለት እዛ ላይ አስቀምጣት ጫናት፣ እመቤታችንን ከነ ልጇ ጣና የሚለው ስም ከዛ ጊዜ ጀምሮ መጥቷል የሚል ስያሜ አለ። የዓለምን ተፈጥሮ ስናይ የሰው ልጆች መገኛ ከ5 ዓመት በፊት በካሊፎርኒያ ባለ ዩኒቨርሲቲ ጥናት የ958 ሰዎች ዲኤንኤ ተወስዶ ጥናት ተደርጓል። የሰው ዘር መገኛ የት ነው የሚል የሳይንስ ዓለም ምንድን ነው የሚለው? በጠቅላላ የኢትዮጵያን ምድር ነው የሚያመጣው። በመጽሐፍ ቅዱስ የመጀመሪያ አገር ተጠቃሽ ኢትዮጵያ ናት። ለእስልምናው እምነት ተከታይ እስልምና ዛሬ ዓለም ላይ እንዲኖር የቻለው 81ዱ የነብዩ መሐመድ ዘመዶች ኢትዮጵያ ስላስተናገደቻቸው ነው። ይህች ሀገር ባለውለታ ናት። ስለዚህ ዛሬ ጾምም ቢሆን ጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለጣና ያልሆነ ቀን ይጥፋ በሚል ነው እኔ ሌሎች ነገሮችን ሁሉ ትቼ በአጭር ጊዜ ሲነግሩኝ ዛሬ እዚህ ለመገኘት የመጣሁት። አንድ ጴጥሮስ የተባለ ልጅ የዓለምን የሀብት መዝገብ አገኘሁ ብሎ ተነሳ። ሲሄድ መንገድ ላይ እየሄደ እንዳለ አንበሳን አገኘው። አንበሳ ደህና ነህ ሆይ? ደህና ነኝ። የዓለምን ሀብት ሚስጥር አግኝቻለሁ። ወደዛ እየሄድኩ ነው። አንተ ከኔ ጋር ትመጣለህ አለው። የዓለም ሀብት የሀብቶች ሚስጥርማ ከተገኘ ካንተ ጋር እሄዳለሁ አለው። ጨለማ ስፍራ ሲደርሱ ጴጥሮስ ፈራ። ለካ አንበሳ ከኔ ጋር ነው፣ ለምን እፈራለሁ? የአራዊት ሁሉ ንጉስ አይደለም? ሲሄዱ ወደ ለምለም ሳር ጋር ሲደርሱ በግን አገኙት። በግ እንደምን ነህ? ደህና ነኝ። የዓለምን የሀብት ሚስጥር አግኝቼ ወደዛ ልሄድ ነው። አንበሳም ከኔ ጋር እየሄደ ነው። በግ ከኔ ጋር መሄድ ትችላለህ እንዴ? የዓለምማ የሀብት ሚስጥር መዝገብ ከተገኘ ለምንድን ነው የማልሄደውም ብሎ በግም ተከተለ። አዎ ብርድ ቢሆን በሱ እንለብሳለን፣ ጨለማውን አንበሳ ንጉስነት እናልፋለን። ትንሽ እንደሄዱ ግመልን አገኙ። ግመል የዓለምን ሀብት ሚስጥር አግኝተናል፣ ከኛ ጋር መሄድ ትፈልጋለህ? እሺ። በረሃ ላይ ደረሱ። በግመል አለፉ። ከዛ በኋላ ወደ ውሃ ዳር ሲደርሱ ትልቅ አሳ አንበሪ እያዩ የዓለምን የሀብት ሚስጥር መዝገብ አግኝቻለሁ፣ ከኛ ጋር መሄድ ትፈልጋለህ አሉት። እሺ ተባበረ። አሞራን አገኙት። ከኛ ጋር መሄድ ትፈልጋለህ? እሺ። አሞራ ላይ ላዩን ይቃኛል። አሳ አንበሪው ተሸከማቸው። ባህሩን ተሻገሩ። ባህሩን ተሻግረው ሲወጡ አንዲት እርግብ ጠበቀቻቸውና እንኳን ደስ አላችሁ፣ የዓለምን ሚስጥር ሀብት መዝገብ አገኛችሁ። የታል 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 አሉ። አብራችሁ ብትሆኑ ጨለማውን አለፋችሁ፣ አብራችሁ ብትሆኑ በረሃውን አለፋችሁ፣ አብራችሁ ብትሆኑ መከራውን አለፋችሁ፣ አብራችሁ ብትሆኑ ባህሩን አለፋችሁ፣ አብራችሁ ብትሆኑ ተሻግራችሁ ይሄው ደረሳችሁ። ይሄ ነው የሀብት ሚስጥር። ዛሬ ለኢትዮጵያ የምንመኝላት ነገር ይሄ ነው። በፖለቲካ አስተሳሰብ፣ በተለያዩ ነገሮች አስተሳሰብ አንድ የመሆን አስተሳሰብ ካለ ተራራው ጫፍ ላይ የማንደርስበት ምንም ነገር የለም። ኢትዮጵያ ታላቅ አገር ናት። ማንም ሊክደው የማይችል ታላቅ አገር ናት። የዓለምን ጥበብ ያስደነቀች ታላቅ አገር ናት። ማንም እንደ ኢትዮጵያ ዓለም ላይ ታሪክ የለውም። መጽሐፍ ቅዱስ እጆቿ ተዘረጋ የሚለው የለንደንን አይደለም፣ የፓሪስን አይደለም፣ የዩናይትድ ስቴትስን አይደለም። የኢትዮጵያ እጅ ተዘርግቷል ነው የሚለው። ቅድመ ልደተ ክርስቶስ ያሉ ታሪኮችን ብናይ የግሪክን classic ስታነቡት እነ ሆሜር የደነገጡባት ሀገር፣ የፕሌቶ analogy አትላንቲስ ሚስጥር ኢትዮጵያ ናት። ይሄንን ሚስጥር ነው ለዓለም መግለጥ እንድንችል መተባበር፣ አንድ መሆን፣ ፍቅር የሚያስፈልገን። በተራ ነገሮች ላይ ሳይሆን በትልቁ ልናስብ ይገባናል። ሁሉንም መቀየር እንችላለን። መጽሐፍ ምን ይላል? ሃይማኖት ምን ይላል? ካመናችሁ ሁሉንም ማድረግ ትችላላችሁ ይላል። እሱ ስሙ የተመሰገነ ይሁን። እነዚህን ዛሬ ይሄን ዝግጅት ያዘጋጁትን ሰዎች እኔ በጣም አመሰግናለሁ። ከዶክተር ሰለሞን ጀምሮ አጠቃላይ ቅድም ሲነገር የነበረው ዛሬም ደግሞ የጣይቱ ማዕከል የርእዮት እንደዚሁ ደግሞ የተለያዩ ሰዎች፣ የጎጃም ህብረት፣ በአጠቃላይ ዛሬ ለተሰበሰባችሁት ሁሉ በትንሹ እግዚአብሔር አምላክ በእኔ አንደበት ሁልጊዜም ክብሩን ይስጣችሁ፣ ክብሩን ይስጣችሁ። እና ጣና 21 ገዳማትና ቤተክርስቲያን አሉበት። 21 ገዳማትና ቤተክርስቲያን 21 ናቸው ያሉት። እነዚህ ሊጠፉ ነው። ይሄ የክርስቲያኑ ብቻ ሳይሆን እስላሙም የሚቆረቆርበት ጉዳይ ነው። የኢትዮጵያ ታሪክ ነው። ዓለምን እኮ የሚያስደንቀው ይሄ አብሮ የመኖር ፍቅራችን የተለያዩ ስሜታችን ሳይሆን አንድ የሆነው የቀደመው ከአባት ከእናቶቻችን የመጣ ነው። 21 ገዳማትና ቤተክርስቲያናት አሉ። 21። እነዚህ ሁሉ አምናለሁ በአንድ ቀን ጸሎት ከስራ ጋራ ይህንን የመጣውን አረም ሊያጠፋ የሚችል እግዚአብሔር እንዳለ አምናለሁ። ግን እኛም ተጠያቂዎች ስለሆንን ነው። በአንድ ቀን ጸሎት ሊያደርቀው ይችላል። እኛም ግን በዚህ ውስጥ ምንድነው ያለን ድርሻ? ምንድነው የምንሰራው? ምን ልናደርግ ነው የመጣነው? ምንድነው የምናደርገው? ያ ገበሬ በእጁ እየዛቀ አይችልም። በ3000 ዓመት ማረሻ እያረሰ እንደገና አረም በእጁ ይጥረግ። በሰለጠነ ዓለም አለን የኢትዮጵያ ልጆች ምን ትላላችሁ? አለን የኢትዮጵያ ልጆች ድምጽ አላችሁ? አለን የኢትዮጵያ ልጆች አለን። ያኑረን። ሰው ቢሞት ሰው ይተካል። ቤተክርስቲያን ቢፈርስ ቤተክርስቲያን ይሰራል። መስጊድ ቢፈርስ መስጊድ ይሰራሉ። ቤታችን ቢፈርስ ቤት ይሰራል። ጣና ከጠፋ ግን ማንም አይመልሰውም። ይሄ በጭንቅላታችን ውስጥ ይግባ። ቅድም አንድ ግጥም ሰማሁ። ጣና ውሃ አይደለም የሚል አይደል? ብቻ ቢገባበት ደስ ይለኛል። ጣና ውሃ ብቻ አይደለም ወደሚለው ውሃ ነው ህይወት። ውሃ ህይወት ነው። ክርስቶስ እንኳን ራሱን ውሃ ነኝ ነው ያለው። የህይወት ውሃ። እነዚህ ገዳማት የ3000 ዓመት ታሪክ፣ የ8000 ዓመት ታሪክ፣ 3000 ላይ ብዙ አልስማማም እኔ። አንዳንዱ መቶም ብሎ የሚያስብ ይኖራል። እንደ አቅሙ ነው የሚያስበው ሰው፣ ችግር የለበትም። እንደ አቅሙ ነው የሚያስበው። እኔ 8000 ላይ ነው ያለሁት። 8000 ላይ ነው ያለሁት። 8000 ዓመት ታሪክ የ8000 ብዙ ሰው 3000 ይላል። እንደውም አንድ መጽሐፍ ላዘጋጅ 8000 ዓመት ታሪክ እሱ ላይ ነው ያለሁት፣ ዝግጅት ላይ ነው ያለሁት የ8000 ዓመት ታሪክ። ምክንያቱም ቆጥሬ አግኝቼዋለሁ። ምንም ግልጽ ነው ደግሞ እኔም ባልቆጥረው የተቆጠረ ነው። የኢትዮጵያ ታሪክ እንደሆነ የተጻፈ ነው፣ ውሸት አይደል። ስለማናነብ ነው ላይገባን የሚችለው። እና ጣና የ8000 ዓመት ባለ ታሪክ ነው። ይሄ ባለ ታሪክ የ8000 ዓመት ባለ ታሪክ እናንተን የመሰላችሁ ልጆች እዚህ ውስጥ እንዲህ እያላችሁ ጣናን አረም አይበላውም። የጣና ልጆች አያለቅሱም። የጣና ገበሬ አይደክምም። የጣና ገበሬ ይቆማል። እነዛ ህፃናት ይቆማሉ፣ በውሃው ይንቦራጨቃሉ፣ አሳውን ማጥመድ ይችላሉ። ይህንን አረም ያጠፋሉ። ይሄም ደግሞ የሚሆነው ከእናንተ እጅ ጋር ነው። እጆች ወደ ላይ። እንችላለን፣ እንችላለን። ስለዚህ አንድ ማሽን መግዛት እንችላለን ማለት ነው ዛሬ። አንችልም? ብዙ ነው አንድ ማሽን 67,000 ነው ያየሁት ቅድም ዶክተር ሰለሞን ሲናገር 67,000 አይደለም? 67,000 እስቲ 60,000 ብር 60 ሰው ማለት ነው አይደለም? በ1,000 ብር 120 ሰው ደግሞ በስንት ብር ነው? 500 ብር ቢደረግ ስንት ሰው ነው? 120 ማለት አይደል? 60 ከ60 ሲደመር ስንት ነው? 120 ነው አይደለም? ሂሳብ አዋቂዎች ንገሩ ይባካ። እኔ መጽሐፍ ቅዱስ ጥቅስ ነው የማውቀው። 120 ሰው ነው አይደል? 120 ሰው 500 ብር አንድ ማሽን 120 ሰው እዚህ ጋር ይወጣል። አሁን 120 ሰው መቼም ይሁን መቼም ስጦታ ትሰጣለህ። 120 ሰው 1 2 3 እያለን እንውጣ። እዚህ ጋር እንቁም። 120 ሰዎች አንድ ማሽን ለመግዛት ኑ አንድ ውጡ። 120 ሰው 120 ሰው አጨብጭቡ። በእልልታ በጭብጨባ ነው ይሄን የምናደርገው። 120 ሰው ይወጣል እዚህ 120 ሰው እንቆጥራለን። እያጨበጨብን ነው የምንወጣው። ለጣና አለን አለን፣ ለጣና ገበሬ አለን፣ ለጎንደር ገበሬ አለን፣ ለጎጃም ገበሬ አለን፣ ለህፃናቱ አለን። 120 ሰው ጭብጨባ የለም፣ ይጨብጨብ በደንብ። 120 ሰው ይወጣል እዚህ አንድ ማሽን ይገዛል። 120 ሰው ደግሞ ልንገራችሁ፣ የቦርዳችን ሊቀመንበር አቤል አለ፣ የልማት ኮሚቴ እዚህ አለ። እንደገና ሌላ ማሽን በአንድ ወር ውስጥ እኛ ደግሞ እናደርጋለን። በአንድ ወር ውስጥ ይሄን እናደርጋለን። 120 ሰው ነው የሚወጣው እዚህ።
የኢትዮጵያ ልጆች ብዙ ድካም ያለበት ህዝብ ነው። በዘመድ የሚረዳ ህዝብ ነው። ወገን የሚረዳ ህዝብ ነው አለ። ዛሬም በአሜሪካ የሚኖረውን በአውሮፓ የሚኖረውን የኢትዮጵያ ልጅ ይባርክ እግዚአብሔር። 120 ሰው 121ኛ ስለማልቀበል እንዳይወጣ። 121ኛ 120 ሰው ነው የሚወጣው። መውጣት ይቻላል፣ መውጣት ይቻላል። ኑ 500 ብር ጠፊ ነው፣ በራት ይጠፋል። በራት የሚጠፋ ገንዘብ ነው። በጣና ታሪክ ውስጥ መግባት ግን ራሱ ታሪክ ነው። ተነስ የኢትዮጵያ ልጅ፣ ና ለጎንደር ገበሬ፣ ና ለጎጃም ሕፃን፣ ና ለትውልድ፣ ና ለኢትዮጵያ። ውጡ ውጡ። እግዚአብሔር ይባርካችሁ። ጭብጨባ ያልቃል አያልቅም? ጭብጨባ ጭብጨባ አያልቅም። ጭብጨባ አያልቅም። አሁን ምን እንደምናደርግ ታውቃላችሁ? 10 10 መስመር እንሰራለን። 10 ሰው 10 መስመር። የነዛ በገዳም ያሉት መነኮሳት በረከት ይደርባችሁ። ደግሞ በእስር ቤት የሚሰቃዩ ደግሞ የዋልድባ መነኮሳት በረከት ይደርባችሁ። ልንገራችሁ፣ እግዚአብሔር መፈታትን ለኢትዮጵያ ሕዝብ ነፃነትን ለሁላችን ያድለን። 120 ይሞላሉ እነዚህ። እስቲ በ10 መስመር እንሰለፍ። መስመር ያዙና 12 በ10 120 ሰው ማለት 12 መስመሮች በ10 ሰው። እሺ አሁን ዓለም ቁጥር ስንት ሰው ነው እዚህ ያለው? ማን ልበል ስምህን? አንተነማ ለጣና ስለቆምክለት እግዚአብሔር ረጅም ዕድሜ ይስጥህ።
አዳሙ።
ማን ልበል ስምህን?
ሳሙኤል።
ሳሙኤል። ሳሙኤል ሳሙኤል፣ የነብዩ ሳሙኤል በረከት ባንተ ላይ ይደር።
ጌታቸው።
ማን ልበል? ቴዎድሮስ አሰፋ፣ የእግዚአብሔር ቀኝ ዘላለም ጥላ የሆነህ። ማን ልበል? ከበቡሽ። ሚካኤል ዘላለም በክንፉ ይክበብሽ። ማን ልበል ጌታዬ ስምህን አንተ?
ኑረዲን።
ኑረዲን፣ እግዚአብሔር ይጠብቅህ። የፈጣሪ በረከት ባንተ ላይ ይሁን።
ሙሉጌታ።
ሙሉጌታ ዘላለም ሙላ፣ ጎደሎ ነገር አይንካ።
ሀና።
ሀና፣ የእመቤታችን እናት የሀና በረከት ይደርብሽ።
ኢምራን።
ኢምራን፣ እግዚአብሔር ፈጣሪ ዘላለም ካንተ ጋር ይሁን።
ዘውዱ።
ዘውዱ፣ እግዚአብሔር አምላክ በክብሩ ይጠብቅልኝ።
የኔነህ።
የኔ ነህ። ጣና የኛ ነው፣ አንተም የኛ ነህ። ሁላችንም በጸጋ ይጠብቀን። ቁጥራቸው 120 መሆኑን እንወቅ። 120 ከሆኑ እናንተም በዛ ትቆማላችሁ፣ ሁላችሁም በዛ ትቆማላችሁ። ይሰማል አይደል እምላችሁ? እናንተም አንድ ጊዜ ትቆማላችሁ እዛ። እሺ፣ ቁጥራቸውን ማወቅ ተችሏል ስንት ሰው እንደሆኑ? ቁጥር ጥሩልኝ እስቲ። ከዛ ጀምራችሁ 1 2 3 እያላችሁ ጥሩ። 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 61 62 63 64 65 66 67 68 69 70 71 72 73 74 75 76 77 78 79 80 81 82 83 84 85 86 87 88 88። ስንት ሰው ይቀራል? ስንት ሰው ይቀራል? 22 ሰው፣ 22 ሰው፣ 32 ሰው፣ 32 ሰው ለጎጃም ገበሬ፣ ለጎጃም፣ ለጎንደሩ፣ ለኢትዮጵያ ታሪክ፣ ለኢትዮጵያ ታሪክ ልክ ኦሮሞ ሕዝብ ተነስቶ ጣና የኔ ነው እንዳለ እንደወጣ የኛ ነው የምትሉ 30 ሰዎች ትጨመራላችሁ እዚህ ላይ። $10,000፣ $10,000። እግዚአብሔር ይስጥልኝ። ማን ልበል እመቤቴ? ጂጂ ስጋ፣ እግዚአብሔር ጸጋ በረከት ይስጣችሁ። ለ10,000 እንደዚህ ነው የሚጨበጨበው እንዴ? እግዚአብሔር ይስጥልን። አሁንም ግን 30 ሰዎች እንፈልጋለን። 30 ሰዎች 500 ብር ውጡለት። 30 ሰዎች፣ 30 ሰዎች። እሺ፣ እዛው እንዳላችሁ እንዲህ ለቆሙት እድሜ ጤና ፈጣሪ ያድልልን ብላችሁ ሶስት ጊዜ አጨብጭቡ እስቲ። ድገሙ። ሶስተኛ። እናንተ ከ30ዎቹ ናችሁ። ከ30ዎቹ እዛ ይታየኛል። 1 2 3 4 5 6 7 እዛ ማውጣት ይቻላል፣ መቁጠር እችላለሁ። 7 8 8 የተወሰኑ ሰዎች ወጥተዋል በዛ። እሺ 8 ግን እዚህ ቆጥራለሁ። 9 9 አልቆጠርኩም፣ እሷን የቆጠርኩ መሰለኝ። 10 10 የጂጂ ስጋ እግዚአብሔር ጸጋ በረከት ይስጥልን። 10 11 አሁኑኑ ብሩን ይሰጣል። ማን ልበል ስምህን? ሪችመንድና ኖርዝ ካሮላይና፣ ኖርዝ ካሮላይና 1000 ብር። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ እዚህም ውስጥ ያላችሁት በጠቅላላ ያን እንደምታደርጉ አምናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አንድ መዝሙር ሁላችንን የሚያስማማ ይመስለኛል። እግዚአብሔር ይመስገን የሚለው መዝሙር ሁሉም ሊዘምረው ይችላል። ሁሉም ክርስቲያኑም፣ እስላሙም፣ ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም ሊዘምረው ይችላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ጣናን ለመታደግ ኢትዮጵያዊውን ለመታደግ በዚህ ያላችሁ በጠቅላላ የኢትዮጵያ ልጆች እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አገራችንን በዓይነ ምሕረት ይመልከትልን። ለታሰሩ መፈታትን፣ ለታመሙ ፈውስን፣ ለሞቱት ምሕረትን እግዚአብሔር ያድልልን። እናንተንም ከሚያስፈራ ነገር ይሰውርልን። ለመጨረሻ አንድ ጊዜ እነዚህን የኢትዮጵያ ልጆች አመስግኑልኝ። ሁላችሁም ራሳችሁንም አመስግኑ። በዚህ ጨርሻለሁ። እግዚአብሔር ሁላችሁንም ይጠብቃችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቅድም የተናገርኩት አንድ ነገር ነበረ። በቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ደግሞ አንድ ማሽን መግዛት አለብን ብዬ አምናለሁ። ስለዚህ የደብረ ገነት የአስተዳደር ቦርድ ሊቀመንበር አቤል አለ፣ የገዳማት ጸሐፊ ኤፍሬም አለ። ስለዚህ በዚህ በ2 ወር ውስጥ አንድ ማሽን መድገም አለብን በዲሲ አብያተ ክርስቲያናት። ይሄን እናደርጋለን። እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ ጤና ለጣና በሚል እዚህ ዋሽንግተን ዲሲ ከፍተኛ የገቢ ማሰባሰብ እየተካሄደ ነው። እንግዲህ ዋናው ደግሞ አዘጋጆቹ ታዋቂው አርቲስት አለምፀሐይ ወዳጆ አጠገብ ትገኛለች። አለም እንዴት አገኘሽው?
እኔ በጣም ደስ ብሎኛል። እንግዲህ ቀደም ሲል እነዚህ ጤና ለጣና ብለው የተነሱት የዚህ Global Coalition ኮሚቴ አባላት ጣይቱ የባህልና የትምህርት ማዕከልን እንዲሳተፍ ሲጠይቁ ጠቅላላ የኢትዮጵያን የኪነ ጥበብ ባለሙያዎች በዚህ በዋሽንግተን ዲሲ area ያሉትን ኮሜዲያንም ሙዚቀኞችንም ሁሉንም አስተባብረን ስንጠይቅ ማዕከላችን ያለ አንድ ማወላወል ሁሉም አርቲስት አብሮን ጎናችን በመሰለፉ ከፍተኛ ክብርና ደስታ ነው የተሰማ። አሁን ደግሞ በዚህ በዝግጅታችን ወደ ጣና ይሄዳል ብለን የምናስበውን ማሽን 70,000 ብር ነው የሚያወጣው። ያንን 70,000 ብር በዛሬ ምሽት ለማጠናቀቅ ጥቂት ገንዘብ ነው የቀረን። በጣም በከፍተኛ ሁኔታ ህዝቡ ከ10,000 ብር ጀምሮ እያዋጣ ይኸው እንደሰማችሁት እየተሳተፈ ነው። በእውነት ነው የምልህ፣ መቼም ይሄንን ደግሞ በዚህ ተጠራጥሬ አላውቅም። ስንጀምርም ንግግሬን እንደናገርኩት የኢትዮጵያ ህዝብ ለእንዲህ አይነት ችግር አብሮ በመቆም የታወቀ ህዝብ ነው። ይሄ ባህላችን ነው። አሁንም የጣናን ጉዳት በመስማት ያለምንም ልዩነት ለጣና ጤንነት በሚል ቀደም ሲል እንዳየኸው አሁን ገዳማቱ ተቸግረዋል ስንል የእስልምና ተከታዮቹ ተሰብስበው በአንድ ላይ ሆነው ሰጥተው በመሪያቸው አማካኝነት መስጠታቸው፣ ሌሎቹም ደግሞ በኦሮሞ የለ፣ አማራ የለ፣ ትግራይ ተወላጅ የለ፣ በዘር የለ፣ ያለምንም ልዩነት በእውነት በአንድ መድረክ ላይ አርቲስቱ እንደተሰለፈው ህዝቡም በአዳራሽ ውስጥ ሰዓቱ እንደውም በ5 ነው የጠራ ነው። ከ3 እና 4 ጀምሮ ህዝቡ አዳራሽ ውስጥ ነው የመጣብን እና ከፍተኛ እናንተን ጨምሮ ይኸው የሚዲያ ሰዎች በሙሉ እና ከልብ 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 ነው ደስ ያለኝም። አመሰግናለሁ።
ፋሲል፣ የጣና ጣና ጉዳይ እንዴት አገኘኸው?
በእውነት እጅግ ደስ የሚያሰኝ ነገር ነው። የጣና ጉዳይ ትንሹ ትልቁ፣ እስላሙ፣ ክርስቲያኑ፣ ጴንጤ ሁሉም በአንድ ኢትዮጵያዊነት ተባብሮ አንድነትን ዘፋኙ የለ ህዝቡ የለ ያየበት ነገር ነውና የጣና ነገር ይበል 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 የሚያሰኝ ነው። የሚያኮራ ነው። በእውነት የሚያኮራ ነው።
የአርቲስቱስ እንቅስቃሴ?
አርቲስቱ በሰማንበት ጊዜ ጠቅላላ ከዚህ ሀገር ያለ አርቲስት እዚህ ሀገር ያለ አርቲስት በነቂስ ነው የመጣ። እንዲያውም አልደረሳቸውም እኮ፣ ገና እኮ አልዘፈነ አለ እኮ፣ ብዙ ያልዘፈነ ጠቅላላ በደስታ ሆ ብሎ ነው የተነሳው። እምቦጭን ለማጥፋት ሆ ብሎ ነው የተነሳው አርቲስቱ።
መልእክትስ የምታስተላልፈው መልእክት አለ?
መልእክቴ አንድ እንሁን፣ እንተባበር፣ አንድነት ኢትዮጵያዊነት ይለምልም። እኔ ብዙም ነገር አላወጋ፣ ብዙም አልችልበትም፣ ግን አንድ እንሁን፣ እንደዚህ እንደ ዛሬው እንደደማመጥ፣ እንከባበር፣ እንፈቃቀር። ኢትዮጵያን እግዚአብሔር ይባርክ። ሌላም ፍቅር ያሸንፋል። በጣም በጣም እንጂ ይሄን ነው የምለው እኔ።
መስከረም ቀልድ ብቻ አይደለም፣ ቁም ነገር ላይም እንደምትገኝ ከዚህ በፊት ማስመስክራል። አሁንም እንዴት አገኘኸው?
በጣም ደስ ይላል። ብዙ አርቲስቶች እየተሳተፉበት ነው። የሚገርመው ነገር እኔ እምቦጭ ስድብ ነበር የሚመስለኝ። አንድ እምቦጭ እያልን የምንጠራው ልጅ ነበር ሰፈራችን። I don't know ለምን እምቦጭ እንደተባለ፣ ምናልባት ውሃ ላይ ተንሳፎ የተገኘ ልጅ ይሆናል። ግን አሁን በጣና ሲመጣብን ግን እኔም ይሰማኛል ገባ ምልህ እና በጣም አሪፍ ጊዜ እያሳለፍን ነው። ደስ ይላል። እንደውም ቅድም play ሲደረግ አንድ ሴትዮ 10,000 ብር ረዳ።
ትዕግስት ትባላለች።
ቲጂ 10,000 ብር ረዳ ከክበበው ጋር ነበርን። Wow በጣም ብዙ ገንዘብ ነው ስለው አንተ እኮ ኢትዮጵያን ሀገርን ስለማታውቅ ነው፣ Mississippi River ብትባል ኖሮ አይበዛብህም ነበር።
እና ያው መሪ ቃሉ ራሱ ደስ ይላል። ያለምንም ልዩነት ለጣና ጤንነት ነው የሚለው እና ራሱ መሪ ቃሉ ደስ ይላል እና unity ነው። እና ዛሬ ደግሞ እዚህ መተን ስናየው በጣም የሚያስገርም ነው። ያልተጠበቀ ውጤት ማለት ከተጠበቀው በላይ ነው የመጣውና አስደስቶናል። ሁላችንም መተባበር ትልቅ ውጤት እንደሚያመጣ ያየንበት ነው። ሁሉም ቢተባበር፣ ሁሉም አንድ ላይ ቢሆን ብዙ ነገሮችን መፍትሄ ማግኘት እንደምንችል የዛሬዋ ቀን በጣም የታየበት ነው ለኔ እና በጣም ይገርማል። በጣም ደስ ብሎኛል።
በጣም ደስ የሚል ነገር ነው። አንደኛ ነገር እዚህ ጋር ያሉት የአርቲስቶች በበጎ ፈቃደኝነት መምጣታቸው፣ የተሰራው ጥናቱ፣ ልፋቱ በደንብ አድርጎ አለን በትክክለኛ መረጃ ያለውን ነገር በደንብ አስረድቶ ህዝቡን በደንብ ተቀብሎት ደግሞ እንደዚህ በደግነትና እንደዚህ በለጋሽነት ገንዘቡ ሲሳካና ሲሰበሰብ በጣም ደስ የሚል ነገር ነው። እና የኔ ጠብ ጠብ ያለች ትንሽዬ ስራ ነበረች፣ ግን በዛችኛው ትናንሽ ልጆችም ነበሩ። እነሱም ይሄም ለእናንተ ነው ብዬ አስተላልፍ ያለው መልእክቴን። ዋና ነገር ውሃችንን፣ ወንዞቻችንን፣ ደኖቻችንን፣ አፈሮቻችንን፣ ሀይቆቻችንን መንከባከብ አለብን ነው። ይሄንን መልእክት እስካስተላለፍን ድረስ ይሄ ገና የሚቀጥል ረጅም ስራ ነው። ስለዚህ በዚህ በኩል ላይ ይሄ የተሳካ ነገር ነው ብዬ ነው የማስበው። ስለዚህ ለሁሉም እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ደስ አለን።
ዝግጅቱ እንግዲህ ከሞላ ጎደል ማለት ነው ሲጠቃለል የተለየ ገጽታ እንዲኖረው ነው ያደረግነው። እሱም ምንድነው ተዋጽኦ ነው የሚባለው ወይም የሚሳተፉበት ድርጅቶች፣ ሰዎች በጣም የተለያየ variety እንዲኖረው አድርገናል ማለት ነው። ይህም መርሃችንን መሰረት በማድረግ ነው። ጤና ለጣና 2018 ስናዘጋጅ ዋነኛ መርሃችን ያለምንም ልዩነት ለጣና ጤንነት ነው። ምንም አይነት የፖለቲካ ልዩነት፣ ምንም አይነት የእምነት፣ የአስተሳሰብ፣ የቦታ ልዩነት ሳይገድበን event ማዘጋጀት አለብን የሚል ነው እንትናለው እና በዚህ የተለያዩ ድርጅቶችን reach out ለማድረግ ሞክረን ተሳክቶልናል።
አርቲስት እንግዲህ ሻምበል አጠገብ ይገኛልና ሻምበል እንዲህ አይነት ቦታ ለመስራት ለአንተ አዲስ አይደለም። ሁሌ ከኢትዮጵያውያን ጎን ነው ያለው እና ይሄን ግን ለየት የሚያደርገው ለአንተ ምን ነው?
እንግዲህ እኔ ይሄን ለየት የሚያደርገው በእውነት ሁላችንም አርቲስቶች ተገኝተናል። ለመዝፈንም ወረፋ ይዘናል እና እንግዲህ እኔ ሁሉም ቦታ እየተገኘው ሀገሬን በሚጠቅማት በሙሉ 27 ዓመቴ ነው ከተሰደድኩ፣ ቀጥ ብዬ ነው ሳገለግል የኖርኩትኝ እና ወደፊትም እቀጥልበታለሁ። ይሄ ደግሞ በእውነት ለመናገር የማንም አይደለም፣ የኛ የዘፋኞች ነው። ስለ ጣና ዘፍኖ ያልተሳካለት ዘፋኝ የለም እና እንዲያውም ከተመልካቹ ይልቅ እኛን ነው የሚነካው ዘፋኞች።
እስኪ አስበው አንተ፣ ጎጃምኛ ዘፍኖ ያልተዋጣለት አርቲስት የለም፣ ሀብታም ያልሆነ የለም። እና ወደፊትም ይሄ ነገር መቀጠል አለብን። ይሄንን አረም የሚባል ነገር ከኢትዮጵያ በአጠቃላይ እዛ አካባቢ ብዙ አረም አለ። ብዙ አረም ስላለ ማጥፋት ነው። አመሰግናለሁ።
ይሁኔ፣ ይሄ ላንተ ለየት ያለ ይመስለኛል። በደንብም ታውቀዋለህ አካባቢውን ብዬ አስባለሁ። እና ልክ ይሄን ነገር ህመሙን ስትሰማ ምን ተሰማህ መጀመሪያ?
በጣም በመጀመሪያ ኢትዮቱ በጣም አመሰግናለሁ። ዛሬ ፕሮግራማችን ላይ ተገኝታችሁ ይህንን እየዘገባችሁ በመገኘታችሁ። እንግዲህ የጣና ህመም እኔ ገና ከ6 ወር በፊት ነገሮች ሲነሳሱ ስሜቱ ገብቶኝ ነበረና እንደ ምናልባት እናንተም ሰርታችሁት ይሆናል፣ ስለ ጣና ዜማና ግጥም ሰርቼ ለህዝብ አስደምጫለሁ። ከዛ በኋላ ብዙ ነገሮች እየተካሄዱ ነው እና የጣና ሁኔታ በጣም በጣም አስጊ ነው ነው የሚባለው። በጣም ከባድና የሁላችንም ርብርብ የሚጠይቅ ነው። የጣና ያው የሀገር ሀብት ነው፣ የሀገር ቅርስ ነው፣ የኢትዮጵያ ሀብት ነው። በተለይ ደግሞ እዛ አካባቢ ለምንኖር እና ላደግን ሰዎች ደግሞ ህይወትም ነው። ማለት ህይወት ነው ያልኩት ምንድን ነው? በጣና ህይወትም ህይወት አለ። ምክንያቱም ጣና አሳውን አብልቶ ውሃውን አጠጥቶ የብዙ ህይወትን መታደግ የሚችል ትልቅ ሀብታችን ነው። በተለይ ለዛ አካባቢ ሰዎች እና ይሄ የኢትዮጵያ ቅርስ ጣና ታሟል ተብሎ ስንሰማ የገዳማት ባለቤት በእውነት ሰው ሆነን አባትና አባቶቻችን ያቆዩልን የብዙ ሺህ ዘመን ላይ እንደዚህ ሳይሆን በእኛ ዘመን ይሄ ነገር ተፈጥሮ ጣና ነበረ ሊባል የሚችል ደረጃ ላይ ሊደርስ የሚችል በመሆኑ በእውነት የጣና እርዳታና ጣናን የማዳን የሁላችንም ርብርብ ነውና በእውነት ጣናን ብለው ዛሬ መጥተው ድጋፋቸውን እያደረጉ ያሉት፣ ወደፊትም በየሀገሩም ያሉ በየዓለሙ ያሉ የኢትዮጵያ ሰዎች፣ የኢትዮጵያ ልጆች በእውነት እላችኋለሁ በእኔ ስም በጣም በጣም ጥሪዬን ማስተላለፍ ጣና መታደግ አለብን፣ ጣናን ማዳን አለብን፣ ታሪክ መስራት አለብን። ታሪኩ ጣና ጠፋ ሳይሆን ጣና ድኖ ጣናን ወደፊት ቅርሳችን ሆኖ ሀብታችን ሆኖ እንዲቀጥል ማድረግ ነውና የዚህ የጣና ዝግጅት በጣም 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 አሁን ሰዓት ላይ እያየሁት ያለሁት እየተደረገ ያለው ነገር ሁሉ እንቅስቃሴው መላው የኢትዮጵያ ሕዝብ እየተንቀሳቀሰ ነውና በርቱበት እላለሁ። በጣም አመሰግናለሁ።
ታማኝ፣ የእውነት ሁል ጊዜ ከኢትዮጵያውያን ጀርባ አለ፣ በሁሉም ጉዳይ ላይ ማለት ይቻላል። የዛሬ ጉዳይ ግን ለየት ያለ ነው። ገልጸኸዋል። Stage ላይም ስትሰማ የነበረ ስሜት መጀመሪያ ምንድን ነው?
የመጀመሪያው ስለ ጣና የሰማው ጊዜ የተሰማኝ ስሜት ምልህ በእኛ ዘመን የሰጡንን ማቆየት አቅቶን ተፈጥሮም እንደዚህ ሆነ የሚል በጣም መጥፎ ስሜት ነው የተሰማኝ። ምክንያቱም እንዴት በእኛ ዘመን ውሃ እንኳን ይድረቅ? ሌላ ሌላው የኛ ስራ ሆኖ ሊሆን ይችላል። ሰዎች ተሳስተን ይሆናል። ፖሊሲ ተሳስቶ ይሆናል። የሆነ የሰዎች ችግር እንደገና ተፈጥሮ ምን ብናደርገው እንዲህ አይነት ስሜት ነው የተሰማኝና ይሄን ደግሞ መቀየር መቻል አለብን። ምንም ይሁን አሁን ይሄ ጣና ቋንቋ የለው፣ ብሔረሰብ የለው፣ ሃይማኖት የለው፣ የኔም ያንተም የሁሉም ነው። ሰው ይሄን የመመለስ ሰው መሆን ብቻ ነው የሚጠይቀውና እንደዛ አይነት ስሜት ነው ያለኝ።
ከዛ በኋላ እንግዲህ process ኡ ላይ ነበርክበት ከማስተዋወቅ ጀምሮ፣ ከመጣህም በኋላ ደግሞ የተነቃነቁ ነገሮች አሉ የእውነት ለመናገር። እና አንደኛ ይሄ ስብስቡን እንዴት አገኘኸው? ብዙ ጊዜ የተለመደ አይደለም እንደዚህ።
አዎ፣ ምናልባት እግዚአብሔር ፊቱን እየመለሰልን መደማመጥ መነጋገር እየቻልን ይመስለኛል። የምንስማማበት ላይ አንድ ላይ መስራት፣ የማንስማማበትን ደግሞ ተከባብረን መተላለፍ ጥሩ ነውና አሁን ያየኸው ነገር ጣና የሁላችንም ነው የሚል ከሁሉም አቅጣጫ ነው ሰውን የምታየው። ኢትዮጵያ ውስጥም በእውነት ለኛ ዘመን አዲስ የሆነብን ለምንድን ነው? በተፈጠረው የፖለቲካ ውጥረት ምክንያት ሁሉም ጓዳ ጓዳውን ይዞ እንትን ስላለ ነው እንጂ ከኦሮሚያ ልጆች ተነስተው ጣና ኬኛ ሲሉ በጣም ብዙ ሰው ደስ ብሎታል። በተፈጥሮም እኮ እንደዛ ነው። ባሌ ያለው ተራራ፣ ጎንደር ያለው ተራራ ምናምን የኔና ያን ልንባባል አንችልም፣ የኛው ነው እና ያን ስሜት እዛ ተወልዶ እዚህ ማደግ መቻሉ ደስ ብሎኛል። እና አሁንም በዚህ መንፈስ ነው ሌላውም ነገር መሰራት ያለበት። የጋራችን ነው፣ የኛ ነው፣ የሁላችን።
ስለዚህ ይሄ መተባበሩ ወደ ሌላ እንዲሄድ ምን መደረግ አለ?
መደማመጥ፣ መከባበር፣ እነዚህ ሁለቱ ነገሮች አብረን እንድንሰራ ያደርጉናል። መጀመሪያ መደማመጥ፣ አየህ፣ ሳንደማመጥ ነው የምንጯጯኸው። ከተደማመጥ የምትለውን እሰማለሁ፣ So ለመጠየቅም ለመመለስም እድል ይኖረኛል። ከዛ በኋላ ደግሞ ሁሉም ሰው ራሱን ስለሚያከብር ከተከባበርን አንጣላም። So በመከባበርና በመደማመጥ የተሻለ ስራ መስራት እንችላለን።
እንግዲህ መስፍኔን አግኝቼዋለሁና መስፍኔ እዚህ ዝግጅት ላይ ስትዘጋጅ የመጀመሪያ አይደለም፣ ብዙ የ community ስራዎች ላይ ማለክ እና የዛሬው ደግሞ ለየት የሚያደርገው የጣና ጉዳይ ነውና ህመሙ ልክ ስትሰማ ምን ተሰማህ መጀመሪያ?
እንግዲህ ያው እንዳልከው ብዙ የ community ስራዎችን እንሰራለን። እኛ አርቲስቱ ከህዝብ የወጣን እንደመሆናችን መጠን ግዴታችንም ጭምር ነው። እኔ የጣና ነገር በጣም በተለይ ለእኔ ባህር ዳር በጣም ብዙ ጊዜ ሄጄ ዘፍኛለሁ፣ ሰርቻለሁ እና ቦታውን በጣም ነው የማውቀው እና በጣም ጥሩ ስሜት አልነበረም የተሰማኝ ሳየው እንደ አንድም ኢትዮጵያዊ ማለት ነው። አሁን እየተደረገ ያለው ነገር ሌትም ቢሆን ሁላችንም የምንችለውን አስተዋጽኦ ማድረግ አለብን። ገና ይቀራል ብዙ ነገር እና እዛ ላይ ያሉት ገበሬዎቹ ቦታው ራሱ መጠበቅ አለበት እና የብዙ የሃይማኖቱን ቦታዎች ናቸው እና በጣም ያነሰ ነገር ነው እየተደረገ ያለው ባይ ነኝ እና ግን ይሄ አሁን ያለው ጅማሮ በጣም ጥሩ ነው። ልቤን መልሼው ተቀልቤን መልሼው አንቺ ጎጃም ቆንጆ ጣና ላይ ያለሽው ብዬ ከዚህ በፊት ሰርቻለሁ እና ለእኔ በጣም ትልቅ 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 ስሜት ነው ያለኝ። ይህ አይደለም እምቦጭ አይደለም፣ ሌላም ነገር መሰራት ይችላል። ዋናው የኛ ህብረት፣ ፍቅር መኖር፣ በዘር በሃይማኖት ሳንለያይ ለወደፊቱ ማድረግ ያለብንን ነገሮች በሙሉ በኢትዮጵያዊነት አደርጋለሁ።